እነዚያን ለእንግዶች ያበሰላቸውን ቆቆች አንስቶ 3 ጊዜ እፍ ቢልባቸው ያን ጊዜ ነፍስ ዘርተው በረሩ። መነኮሳትም ይህን ታምር አይተው ደነገጡ። የእግዚአብሔር ቅዱስ ሆይ በደላችንን ይቅር በለን ብለው ሰገዱለት።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ሳሶይር በምትባል በግብፅ አገር በምትገኝ ቦታ ተወልዶ ያደገው አባ መቃርስ ጻድቅ እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ ከ80 ዓመታት በላይ በበረሃ የኖረ በግብፅ ትልቁን ገዳም አስቄጥስን የመሰረተ ከ50 ሺህ በላይ መነኮሳትን ይመራና ይመግብ የነበረ ፍጹም ጻድቅ ሰው ነው። ስለ ታላቁ ቅዱስ መቃርስ ቅድስና ለማውራት መነሳት በረከቱ ብዙ ነው። ነገር ግን አባይን በጭልፋ እንዲሉ አበው ከብዛቱ የተነሳ የሚዘለቅ አይሆንም። ቅዱስ መቃርስ ከዘመናት በላይ በቆየበት የበረሃ ሕይወቱ አባ ብሶይ፣ አባ ባይሞይ፣ አባ ሳሙኤልን ጨምሮ እርሱን ያከሉ ቅዱሳንን ወልዷል። ለሕይወታችን መንገድ የሚሆኑንን ብዙ ቃላትን ተናግሯል። ከገዳማት እየወጣ በብዙ ቦታዎች ቅዱስ ወንጌልን ሰብኳል። አጋንንትን ድል ከመንሳት አልፎ እንደ ባሪያ ገዝቷቸዋል። ለዓይንና ለጆሮ ድንቅ የሆኑ ታምራትን ሰርቷል። አባ መቃርስ ወደ በረሃ የመነኑበትን ታሪክ በራሳቸው አንደበት እንዲህ ሲሉ ተናግረዋል። እኔ ወጣት ሳለሁ በቤቴ ውስጥ እኖር ነበር። የቤተ ክርስቲያን አገልጋይ ሊያደርጉኝ ወሰዱኝ። እሺ ሳልል ወደ ሌላ ቦታ ሸሸሁ። ከዚህ ሀገር ሰዎች የእጄን ስራ እየሸጠ የሚያስፈልገኝን የሚያመጣልኝና የሚላላከኝ አንድ ደግ ሰው ነበር። ሰይጣንም በሐሳብና በከፋ ምክር በሀገር በምትኖር ወደ አንዲት ድንግል ልጅ መጥቶ በዝሙት ጣላትና ጸነሰች። ድንግልናዋን ያስጣላት ማን እንደሆነ በጠየቋት ጊዜም ዘመዶቿን በበረሃ የሚኖረው አባ መቃርስ ነው እንዲህ ያደረገው አለቻቸው። የመንደሩ ሰዎች ወጣቶች ወደ እኔ መጡና በእኔ ላይ ተነሱ። በአንገቴ ላይ ገመድ አስገቡና የጋሉ ድስት ስባሪዎችን አንገቴ ላይ ሰቅለው ሳቡኝ። በዚህም ላይ ይመቱኝና ይሰድቡኝ ነበር። የልጆቻችንን ድንግልና ያጠፋ ይህ መነኩሴ ነው እያሉ ሰውነቴ እስኪዝል ድረስ መቱኝ። ያ የሚያገለግለኝ ልጅ እያለቀሰ ይከተለኝ ነበር፣ ያዝንልኛል። እነርሱ ግን እየተሳደቡ ስለ እርሱ ባህታዊ ነው እያልክ ስትመሰክርለት ያደረገውን ተመልከት ይሉት ነበር። በመንገድ ላይ ከሀገር ሽማግሌዎች አንዱ መጣና ይሄም ብቸኛ መነኩሴ እስከ መቼ ድረስ ተደበድቡታላችሁ አላቸው። ዘመዶቿም የሚዋሰው ሰው እስከሚመጣ አንተውም አሉት። ለልጃችን የምትበላውን፣ የምትጠጣውን፣ የምትለብሰውን፣ የሚያስፈልጋትን እንዲሰጣት አሉት። እሱም ተስማማና ተዋሰኝ። ወደ ቤቴ ገባሁና የሰራሁትን ቅርጫት ሁሉ ሰጠሁት እና ይህን ቅርጫት ሽጠህ ለሚስቴ የሚያስፈልጋትን ስጣት አልኩት። በልቤም አሰብኩና መቃሪ ሆይ ባለሚስትና ባለልጅ ነህና የሚያስፈልጋትን ትሰጣት ዘንድ ደክመ መስራት አለብህ አልኩት። በቀንና በሌሊት ስደክምና ስሰራ ኖርኩኝ። የድካሜንም ዋጋ ወደ እርሷ እልክ ነበር። ያቺ ጎስቋላ ልጅም ለመውለድ በደረሰችበት ቀን ብዙ ቀን በምጥ ስትጨነቅ ኖረች፣ ግን አትወልድም። ዘመዶቿም ይሄ ባንቺ ላይ የሆነ ያለው ምንድን ነው አሏት። እርሷም ጥፋቴን አውቄዋለሁ አለቻቸው። በንጹሕ መነኩሴ ላይ ዋሽቻለሁና በእርሱ ላይም የስድብ ቃልን ተናገርኩ፣ ያልሰራውን ተናግሬያለሁና ይህ በእኔ ውስጥ ያለው ጽንስ ግን ከወጣት እገሌ ነው የጸነስኩት አለች። ያ የሚያገለግለኝ ልጅ ይህንን ስትል በሰማ ጊዜ እየተደሰተ ወደ እኔ መጣ። ያቺ ልጅ እኮ ከእሷ ጋር ያመነዘረ ማን እንደሆነ እስካልተናገረች ድረስ ልትወልድ አልቻለችም አለኝ። መነኩሴው ንጹሕ ነው፣ እኔም በእርሱ ላይ የዋሸሁበት እንጂ አለች። የመንደሩ ሰዎች ሊሰግዱልህ በአንተ ላይ ክፉ ስላደረጉ ንስሐ ሊገቡ ይቅር እንድትላቸው ሊጠይቁህ ወደ አንተ መጡ አለኝ። ይሄን ነገር በሰማው ጊዜ ተነስቼ ባቴናና በውስጡ ያለውን ትቼ ሸሽቼ መጣሁ ብሎ በእርሱ አንደበት ተናግሯል። ታኅሳስ 13 የሚነበበው ስንክሳራቸው ደግሞ በገዳም ከቆዩ በኋላ ከዚያም ወጥተው የ10 ቀን ጎዳና ተጓዙና በውስጡ ኩንትና ቆቆች ውሃም ካለበት ተራራ ደረሰ። በዛም መኖር ጀመረ ይላል። በዛም በዋሻው ሲኖር ስለሚመገበው ነገር ሲያስብ በአካባቢው ያሉት ኩንትና ቆቆች ናቸው። አስቦም እንዲህ አለ። ኩንት ወደ መልቀም ብሰማራ የስግደቴና የጸሎቴ ስራ ይቋረጣል። ሰብስቦ የሚያስገባልኝ ረዳት የለኝም፣ ብቸኛ ነኝና። ስጋ አትብላ ያለውስ የባልንጀራችንን ስጋ በሐሜት የምንበላውን አይደለምን? ሌላ ምግብ እንደሌለኝ ፈጣሪ ያውቃል ብሎ ከዚያች ዕለት ወዲህ ቆቆችን የሚያጠምድ ሆነ። በየቀኑ አንዳንድ የሚያዙለት ሆኑ። እነርሱንም እየተመገበ ከዚያ ውሃ እየጠጣ በማመስገን ኖረ። በቀንና በሌሊትም በጸሎትና በስግደት በመትጋት ወደ እግዚአብሔር እየለመነ ብዙ ዘመናትን ኖረ። የሰውንም ድምፅ አይሰማም፣ የሰውንም ፊት አያይም። ሐሜትም ሆነ ስድብን በማንም ላይ አብሮ አይነጋገርም፣ ከሰው ጋር ካልሆነ በቀር ሰይጣን አይመጣም ይባላልና። ከዚያ በኋላ ከቆስጠንጠንያ ከተማ አንድ መነኩሴ ዋሻ እየፈለገ አባ መቃርስ ካለበት ደርሶ ቆቆችን ሲያጠምድ አየው። ያን ጊዜ አልታገሰውም፣ ወንድሙን በሐሜት እስከሚገድለው ቸኮለ። ወደ ቆስጠንጠንያ ከተማ ወደ ሊቀ ጳጳሳቱ ተመልሶ እንዲህ ብሎ ነገረው። እኔ ዋሻ እየፈለግሁኝ ወደ በረሃ ሄድኩኝ። በዚያም ስጋን ሊበላ ቆቅን ሲያጠምድ መነኩሴውን አየሁት። የሚሰራውን ቢያዩ በአሕዛብ ዘንድ ሊያስነቅፈን ነው አለው። ሊቀ ጳጳሳቱም ይህን ነገር በሰማ ጊዜ ነገሩ እውነት እንደሆነ ያውቅ ይረዳው ዘንድ ከዚያ ከነገረው መነኩሴ ጋር ሌላ መነኩሴ ላከ። እርሱም በጉዞ ላይ በጎዳና ላይ ሳሉ ገና ሳይደርሱ አባ መቃርስ እንደ ልማዱ ወደ ወጥመዱ ሄደ። በአንዲት ወጥመድ የተያዙ ሶስት ቆቆችን አገኘ። እንዲህም ብሎ አሰበ፣ ጌታዬ እኒህን የሰጠኝ እኔን ሊፈትነኝ ነውን? ወይስ ከዚህች ዕለት በፊት ሆዴ ያልጠገበች ኑራለች? ወይም ሌላ ነው እንዳልል በዚህ በረሃ ውስጥ ከሰው ወገን ያየሁት የለም። እንዲህም እያሰበ ሳለ ከሊቀ ጳጳሳቱ የተላኩት እኒያ መነኮሳት ደረሱ። ባያቸውም ጊዜ ደስ አለው። ችግረኝነቴን አውቀህ ለአገልጋዮችህ ቅዱሳን ምግባቸውን የሰጠኸኝ አቤቱ አመሰግንሃለሁ ብሎ ሰገደ። እነርሱ ግን ማዕድ ሰርቶ አዘጋጅቶ እስከሚያቀርብላቸው ድረስ ይጠቃቀሱበት ነበር። ከዚህም በኋላ አቅርቦላቸው ንሱ አባቶቼ ባርኩና ተመገቡ አላቸው። እርሱም የራሱን ድርሻ ይዞ እስከሚጨርስ ያለመነጋገር በጸጥታ ተመገበ። ከዚያ በኋላ ዓይኖቹን ቀና ሲያደርግ እንዳልበሉ አየ። አባቶቼ እንዴት አልበላችሁም አላቸው። እነርሱም እኛ መነኮሳት ስለሆንን ስጋ እንበላም ትርምትም አለብን አሉት። እርሱም ተዋቸው፣ አላስገደዳቸውም። እነዚያን ያበሰላቸውን ቆቆች አንስቶ ሶስት ጊዜ እፍ አለባቸው። ያን ጊዜም ድነው በረሩ፣ ወደ ቦታቸውም ሄዱ። እነዚያ መነኮሳትም ይህን ታምር አይተው ደነገጡ። የእግዚአብሔር ቅዱስ ሆይ በደላችንን ይቅር በለን ብለው ሰገዱለት። እርሱም የሁላችንን በደል እግዚአብሔር ይቅር ይበለን አላቸው። ከዚያም በኋላ ወደ ሀገራቸው ተመልሰው ያዩትን ድንቅ ተአምር ለሊቀ ጳጳሳቱ ነገሩት። እርሱም ሰምቶ አደነቀ። ወደ ንጉሡም እንዲህ ብሎ ላከ። በዘመናችን ጻድቅ ሰው መነኩሴ ተገኝቷልና አንተም ና ሄደን በረከቱን እንቀበል አለው። ወዲያውኑ ንጉሡ ከሰራዊቱ ጋር ተነሳ። ሊቀ ጳጳሳቱም ከካህናቱ ጋር አባ መቃርስ ወዳለበት እነዚያ መነኮሳት እየመሯቸው ሄዱ። ወደ እርሱ ሲቀርቡም ወደ ብሔረ ሕያዋን ያደርሰው ዘንድ መልአክ አንስቶ በክንፎቹ ተሸክመው ሲያርግም ባዩት ጊዜ የእግዚአብሔር ቅዱስ ሆይ ባርከን፣ የምንድንባትን አንዲት ቃል ንገረን ብለው ጮኹ። እርሱም ከሐሜትና ከነገር ሥራ አንደበታችሁ ይከልከል፣ ካህን ባይማር ትዕቢትና መታጀር ባልመጣበት ነበር፣ መነኩሴውም ትርምት ባያበዛ ባልተመካ ነበር። እርስ በርሳቸው ተፈቃቀሩ፣ እግዚአብሔርም አድሮባችሁ ይኑር አላቸው። ይህንንም ብሎ አረገ፣ ከዓይናቸው ተሰወረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።